እንደሚታወቀው 21ኛ ክፍለ ጦር በሁሉም በሀገራችን ክልል የመጣበትን ጥቃት በብቃት የፈጸመ፣ በታላቅ ታሪክ ያለፈ ክፍለ ጦር ነው። ክፍለ ጦሩ በከፍተኛ መስዋዕትነትና በከፍተኛ ተጋድሎ ካቆሙት ጠንካራ ክፍለ ጦሮች መካከል ነው። ይህ ክፍለ ጦር ወደዚህ ደረጃ ላይ እንዲደርስ በጣም ብዙ ዋጋ ከፍሏል። ይህ ክፍለ ጦር በድምሩ ስታዩት 30 ዓመት ሙሉ መሪ በማፍለቅ የትምህርት ቤት ማዕከል፣ የጀግንነት ማዕከል፣ በድምሩ በአጥንትና በደም የቆመ ክፍለ ጦር በመሆኑ አሁን ያላችሁት የአንደኛ ክፍለ ጦር በእጅጉ ልትኮሩበት ይገባል። ከእናንተ በፊት የነበሩ አባላት፣ ከእናንተ በፊት የነበሩ አመራሮች ሕይወት መስጠት ብቻ ሳይሆን ብቻቸውን ተከበው፣ ብቻቸውን ታጥረው፣ ራሳቸውን በሽጉጥ ደፍተው ክፍለ ጦሩን ያቆሙ ትልቅ ባለታሪክ ክፍለ ጦር ነው። ይህ ክፍለ ጦር በየትኛውም መለኪያ መከላከያ ታሪኩ እንደ ትምህርት ቤት የሚወሰድ፣ ጀግንነት የት ይፈልቃል ተብሎ ሲታሰብ እንደ መነሻ የሚወሰድ፣ አመራር በመተካካትና የነበረውን የክፍለ ጦር ታሪክ ይዞ በማስቀጠል ትልቅ ቦታ ያለው ክፍለ ጦር ስለሆነ በእጅጉ ልትኮሩበት ይገባል። በመቀጠልም ይህን ሁሉ ግዳጅ ስትፈጽሙ በፍጹም በፍጹም መርሳት የሌለባችሁ ከጎናችሁ ያለው የድላችሁ ምንጭ የሆነው ሕዝባችሁ ነው። የድላችሁ ምንጭ የሆነው የሕዝብ አስተዳደሩ ነው። በየትኛውም ቦታ ስንሰማራ እንደ መከላከያ ዋነኛ ጉልበታችን ሕዝባችን፣ ዋነኛ ጉልበታችን በሕዝብ የተመረጠው አመራሮች ነው። እነዚህ የድሎቻችን ምንጭ ናቸው። የባቱ ከተማምና በሰራችሁባቸው ከባቢዎች ያላችሁ ሕዝቦች ይህ ሰራዊት የኛ ነው፣ ማገዝ አለብን፣ መደገፍ አለብን ብላችሁ ላደረጋችሁት ሁሉም አስተዋጽኦ የተገኘው ድል በእናንተ ስለሆነ በሰራዊቱ ስም ላመሰግናችሁ እወዳለሁ። የህዳሴ ግድባችን መነሻችን እንጂ መጨረሻችን አይደለም። በህዳሴ ግድብ አጥንት፣ ደም፣ ዋጋ እንደ ሀገር ከፍለን ያገኘነው ድል ነው። ቀሪው አሁንም እንደለመድነው አጥንታችንም ደማችንም ከፍለን ወደ ትክክለኛ ከፍታ እንመለሳለን። ሁለት ነገር መጠንቀቅ አለብን። የዲጂታሉን ጦርነት፣ በአይምሯችን የሚመጣው ጦርነት፣ በስድብ የሚመጣው ጦርነት በቅጡ እናውቀዋለን። በመንደር የሚመጣውን ጦርነት በቅጡ እናውቀዋለን። ማን እንደሚልከውም እናውቀዋለን። ለዛ በቂ ዝግጅት አለን። እሱ ግን በፍጹም ከኢትዮጵያን ከፍታ ሊያቆመው አይችልም። ከዚህ በኋላ ኢትዮጵያን መመለስ too late፣ ያለቀ ነገር ነው። ስለዚህ ደማችንን ዋጋችንን ከፍለን ለትልቁ ግዳጃችሁ መዘጋጀት አለባችሁ። ለትልቅ ኃላፊነት ራሳችሁን ማዘጋጀት አለባችሁ። ይህን ርክክብ ማስቀጠል አለባችሁ። አሁን ያላችሁት መኮንኖች ይህን እንደምታስቀጥሉት በጣም ደስተኛ ነኝ። ይህንን ታላቅ በዓል ላገዘው ለደቡብ እዝ ዋና አዛዥ፣ ለ102ኛ አዛዥ፣ ለመላ ህዝቡ ከፍተኛ ትብብር ስላደረጋችሁ በአንደኛ ስምና በኮሎኔሉ ስም ላመሰግናችሁ እፈልጋለሁ። በመጨረሻም ለታላቁ ህዝባችንና ለመስተዳደሩ እኛ ከእናንተ ነው የወጣነው። እናንተ ካላረማችሁን ማንም ሊያርመን አይችልም። ስለዚህ ከጎናችሁ እንደሆናችሁ ሁሉ በፍጹም እናንተ በሰላም እንድትኖሩና በሰላም ገብታችሁ ሰላማዊ ኑሯችሁን እንድትሰሩ ማንኛውንም ደማችን አጥንታችን ከእናንተ በፊት እንደምንሰጥ በመከላከያ ስም ቃል እገባለሁኝ። አመሰግናለሁ።
Hello.